በአራቱም አቅጣጫ የተቀጣጠለውን የፋኖ ትግል መመከት ለብልጽግና አዳጋች መሆኑ ተነግረዋል። የጦሩ ምክትል አዛዥን ጨምሮ በርካቶች እጅ ወደ ላይ ስላስባለው የአውደ ውጊያ ክስተት ሰፊ መረጃ ይዘናል። የሸዋ እዝ ተጋድሎ ለ4 ሳምንታት ከዘለቀ ውጊያ በኋላ በድል መቋጨቱን አስታውቋል። ሰፊውን ጉዳይ እናነሳለን። ለዓለም ጆሮ የደረሰውና መንግስትን ያስደነገጠው የታዋቂው የፈረንሳይ መረጃ ምንጭ ዘገባም በዝርዝር መረጃዎቻችን መካከል እናነሳዋለን። በሌላ በኩል ደግሞ የመንግስትን ቀልብ የገፈፈው ከባዱ ማስጠንቀቂያ ከወደ ሶማሊያ ደርሷል። ጉዳዩን በስፋት እንመለከታለን። ይህ እውነተኛና ሚዛናዊ ፈጣን መረጃዎች ወደ እናንተ የሚደርስበት በረራ ዩቲዩብ ቻናላችን ነው። ለቻናሉ አዲስ ከሆኑ ቻናሉን subscribe ያድርጉ፣ ቪዲዮ like፣ share በማድረግ ወዳጅ ቤተሰብ እንዲሆኑ በአክብሮት እንጋብዛለን። ሰናይ ቆይታም። በቀዳሚነት ወደምንመለከተው ጉዳይ ስናልፍ መንግስትን አጣብቂኝ ውስጥ ያስገባውንና በአራቱም ማዕዘናት የተቀጣጠለውን የአውደ ውጊያ ክስተት እንቃኛለን። የፋኖ ኃይሎች እያስታወቁ እንደሚገኙት ከሆነ በአማራ በአራቱም ግዛቶች በተለያዩ ግንባሮች ውጊያ ሲቀጥል የፋኖ ጥምር ሰራዊት ድል እንደቀናው እየተናገሩ ነው። በአማራ በአራቱም ክፍለ ግዛቶች ጎንደር፣ ወሎ፣ ጎጃምና ሸዋ በበርካታ ግንባሮች የቀጠለው አውደ ውጊያ የመንግስትን እቅዶች በሙሉ እያከሸፈና የብልጽግናን ኃይል ያዳከመ ሆነዋል ሲሉ የስፍራው ምንጮች አንስተዋል። ፋኖ በክልሉ ጥሎት የነበረው የእንቅስቃሴ ገደብ መመሪያ ቢያነሳውም ወታደራዊ ተጋድሎ መቀጠሉን ግን ከአካባቢዎቹ የሚወጡ መረጃዎች ይጠቁማሉ ተብለዋል። ትናንት ሌሊቱን ከዶርቤቴ ተነስቶ ወደ ሊበን ሲገሰግስ የነበረው የመንግስትን ጦር እንደተለመደው ከልቲ የተባለ ወንዝ ላይ ሲደርስ በአቸፈር ውድዬና አውደ ሀበሻ ብርጌዶች ጠንካራ እርምጃ ተወስዶበታል ሲሉ እነዚሁ የፋኖ ምንጮች አረጋግጠዋል። የፋኖ ሰራዊት ዘመናዊ መሳሪያዎችን በመጠቀም የመንግስት ኃይል ላይ ከፍተኛ የተባለለትን የበላይነት ከመውሰዱ በተጨማሪ በስፍራ ደሽቃ ተኳሹና ምክትል አዛዡን ጨምሮ ከ72 በላይ የሚሆኑ ወታደሮች እንደተገደሉ ነው የተነገረው። ከዚሁ ሽንፈት በኋላ መንግስት ቁጥሩ በውል የማይታወቅ ቁስለኛና ይዞት የመጣውን ተሽከርካሪዎች ተጨማሪ ኃይልና ተሽከርካሪ በማምጣት የወደመውን የሆነውን ደሽቃ ፓትሮል እየጎተተ ወደ መጣበት ተመልሷል ሲሉ አንስተዋል። በዚህ እልህና ብስጭት ውስጥ ገብቷል የተባለው የመንግስት ኃይል ከዶርቤቴ ዝቋላ ሻውራ መተማ የመንገድ ስራ የቻይና ካምፕ በከባድ መሳሪያ ጉዳት ያደረሰና ሁለት ንጹሐን እንዲገደሉ ምክንያት የሆነ አሳዛኝ ተግባር ፈጽሟል ሲሉ ምንጮች አንስተዋል። የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር ህዝብ ግንኙነት ኃላፊ ጋሻዬ ንጉሴ በጉዳዩ ላይ በሰጠው ማብራሪያ የፋኖ ሰራዊት በተጠና ወታደራዊ እርምጃ ወሳኝ ድል አስመዝግቧል ማለቱን የፋኖ ምንጮች ዘግበዋል። በተመሳሳይ መልኩ በተለያዩ አደጋዎች ቆስለው በባህር ዳር ከተማ ውስጥ በሚገኙ የሕክምና ተቋማት እየታከሙ የሚገኙ ወጣቶችን ስትዋጉና የቆሰላችሁት የሚል ትናንት ወዳልታወቀ ስፍራ እንደተወሰዱ ተሰምቷል። የመኪና አደጋ የደረሰባቸውን ሰዎች ሳይቀር ከተገኙበት አልጋ ላይ ግልኮስ ነቅለው እንደወሰዷቸው ነው ቤተሰቦቻቸው ለአማራ ድምፅ የተናገሩ። በተመሳሳይ ሰሞኑን በሰሜን ወሎ ቆቦ ከተማ ጤና ጣቢያ ውስጥ አደጋ ደርሶባቸው ሲታከሙ ያገኟቸውን ሶስት አርሶ አደሮች ከወሰዷቸው በኋላ ከተማዋ መግቢያ ላይ ተረሽነው መገኘታቸውን ቤተሰቦቻቸው ለአማራ ድምፅ ተናግረዋል። በዚህ ሰሞን በወልዲያ ከተማ አንድ ወጣት በግል የጤና ክሊኒክ ሲታከም በመገኘቱ ሐኪሙን ሳይቀር ሰውረዋቸው እንደነበረ መዘገባችን የሚዘነጋ አይደለም። ታካሚው እስካሁን የት እንደገባ አልታወቀም። የአገዛዙ ሰራዊት በአማራ ክልል ባሉ ሆስፒታሎችና ጤና ጣቢያዎች እንዲሁም በግል ጤና ክሊኒክ የሚሰሩትን ሰራተኞች ሳይቀር በእባብ የተነደፈ ወጣት እንኳን ቢሆን እንዳታክሙ ሲሉ እያስፈራሯቸው መሆኑን በተለያዩ ሆስፒታልና ጤና ጣቢያዎች የሚሰሩ ባለሙያዎች ተናግረዋል። በሌላ በኩል ደግሞ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር የሲያደብርና ዋዩ ንዑስ ወረዳ የሆነችውን ሲያደብር ከተማን ተቆጣጥሬያለሁ ሲል አስታውቋል። ላለፉት 4 ሳምንታት ከመንግስት ጦር ጋር በከፍተኛ ፍልሚያ ላይ ከርሟል የተባለለት የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር በክፍለ ጦሩ ዘመቻ መምሪያ ኃላፊ በሆነው ፋኖ ቢኒያም ጌታውን በመመራት በትናንትናው ዕለት የሲያደብርና ዋዩ ንዑስ ወረዳ የሆነችውን በርካታ የአማራ ብልጽግና የሚሊሻ አባላት በመማረክ አመሻሹን ተቆጣጥሬያለሁ ብለዋል። የተወደዳችሁ የበረራ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ የተከታተላችሁ